ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። በአዲስ አበባ ከተማ የሚከናወነው የኮሪደር ልማት እስከ ሰኔ 30 ቀን ይጠናቀቃል ተብሏል። የፈረሱ አካባቢዎች ላይ የሚገኙ ክፍት ቦታዎችም በግልጽ በሚወጣ ጨረታ ይሸጣሉ መባሉን ሰምተናል። የጭቃ ቤት ታሪክ አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውም ታውቋል። በአዲስ አበባ ከተማ ከሰሞኑ የተጀመረውና በፍጥነት እየተካሄደ የሚገኘው የኮሪደር ልማት ብዙ ጥያቄዎችን እያስነሳ ነው የሚገኘው። ነባር የመኖሪያ መንደሮች መፍረሳቸው፣ የከተማውን የቀደመ ታሪክ ያሳያሉ ተብለው የሚገመቱ አካባቢዎች መፍረሳቸውና የቆዩ ሰፈሮች ገጽታቸው እየተቀየረ መሆኑ ከፍተኛ ክርክር አስነስቷል። ደሃውን የከተማ ነዋሪ ከነባር መንደሮች ማፈናቀል ነው የተያዘው ከሚሉ ወቀሳዎች ጀምሮ የከተማውን ነዋሪ የብሔር ስብጥር ለመቀየር የተጀመረ ፕሮጀክት ነው የሚል የመረረ ክስም በፕሮጀክቱ ላይ ሲቀርብ ቆይቷል። ይሁንና ይህንን በሚመለከት ከሰሞኑ የከተማው ከንቲባና ምክትል ከንቲባን ጨምሮ ከፍተኛ የመንግስት አመራሮች በጉዳዩ ዙሪያ በተከታታይ ማብራሪያ ሲሰጡ ቆይተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አምስት ዋና ዋና የከተማዋ መንገዶችን ተከትሎ የሚካሄደው የኮሪደር ልማት ከተማዋን የመቀየር እንጂ ሌላ ፖለቲካዊ ዓላማም ሆነ የተለየ መነሻ እንደሌለው ተናግረዋል። የኮሪደር ልማቱንም ድህነትን ለመቅረፍና የኢኮኖሚ እንቅስቃሴውን ለማሳደግ ሲባል የሚሰራ ብለውታል ከንቲባዋ። የዲፕሎማሲ መዲና እንደመሆናችን ተወዳዳሪነታችንን ማሳደግ ይገባናል በማለትም አክለዋል። የከተማ አሰፋፈርን ለመቀየርም ሆነ ነባር የከተማ መንደሮችን ስምና ታሪካዊነት ለመቀየር የተጀመረ አለመሆኑንም ሞግተዋል። ቅርሶችን ማፍረስም ግቡ አይደለም ሲሉ ስለ ፕሮጀክቱ የተከራከሩት ከንቲባዋ ከዚህ ይልቅ የተዋበ፣ ምቹና የተሟላ አገልግሎት ያላት ከተማን መገንባት ያለመ እንደሆነ አብራርተዋል። የኮሪደር ልማቱ ያቀፋቸው የመንገዶች፣ የመንገድ ዳርቻዎች፣ የእግረኛ መንገዶች፣ አረንጓዴ ልማቶችና አደባባዮች ግንባታ እስከ ሰኔ 30 እንደሚጠናቀቁ ቃል የገቡት ከንቲባዋ የፈረሱ አካባቢዎች ላይ የሚገኙ ክፍት ቦታዎችም በግልጽ በሚወጣ ጨረታ ነው የሚሸጡት ብለዋል። ቦታዎቹን የሚረከቡ አልሚዎች በተጠናው መሰረት ከተማውን በሚመጥን መንገድ ግንባታቸውን እንደሚሰሩም አስረድተዋል። ከዚህ ውጭ ባለው የፕሮጀክቱ ክንዋኔ ሂደት ነዋሪው የሚያስነሳው ቅሬታ ካለ ቅሬታ መቀበያና የመፍቻ ሂደት አበጅተናል ሲሉም ተናግረዋል። የከተማው ምክትል ከንቲባ አቶ ዣንጥራር አባይም ተመሳሳይ ሀሳቦችን አንስተዋል። የኮሪደር ልማቱ ዋና ዓላማ የከተማን ደረጃ ማሳደግ፣ የመሬት አጠቃቀም ምጣኔን ማሻሻል፣ smart የሆነ አኗኗርን መፍጠር ነው ብለዋል። በከተማው በየቦታው የተሰሩ የተበጣጠሱ ልማቶችን ማስተሳሰርም ሌላው ዓላማ መሆኑን ገልጸዋል። የቤት ልማት አጀንዳችን ነው። ቀልጣፋ የትራንስፖርት አገልግሎት መፍጠር፣ የስራ ዕድል መፍጠርና ልማት አጀንዳችን ነው። ይህን ደግሞ በተቀናጀ ሁኔታ ለመምራት እቅድ ያስፈልጋል ሲሉ ፕሮጀክቱ ወደ ትግበራ የገባበትን መነሻ ተናግረዋል። ይህ የኮሪደር ልማት ከሁሉም በላይ አንገብጋቢ የሆነው ለብዙ ልማቶች መሰረት ስለሚሆን ነው በማለት የሞገቱት አቶ ዣንጥራር የከተማ አስተዳደሩ እቅዱን ካወጣ በጣም መቆየቱንና 2 ዓመት ማስቆጠሩን ገልጸዋል። ከንቲባዋ አዳነች አቤቤን ጨምሮ ከፍተኛ አመራሮች ባለፈው ዓመት ግንቦት ወር ፕሮጀክቱ መታቀዱን ቢናገሩም አቶ ዣንጥራር ግን ፕሮጀክቱ ከተወጠነ 2 ዓመታት ማስቆጠሩን ሞግተዋል። በሌላ በኩል ህዝቡን አወያይተናል የሚሉት አቶ ዣንጥራር እቅዱ በአማካሪ ድርጅቶች ስለመሰራቱና ቤት ለቤት ተኪዶ ጥናት ስለመደረጉ ጭምር ገልጸዋል። የኮሪደር ልማት በማይካሄድባቸው አካባቢዎች ላይ ነዋሪዎች በልማት ምክንያት ሊነሱ ነው በሚል የሚናፈሰው መረጃ ሐሰተኛ መሆኑንም ምክትል ከንቲባው አቶ ዣንጥራር አባይ ተናግረዋል። አሁን በኮሪደር ልማቱ የተያዘው ስራ መጠናቀቅ አለበት ያሉት አቶ ዣንጥራር ለአሁኑ ሌላ የኮሪደር ልማት ውስጥ እንገባለን ብለን እቅድ አልያዝንም ሲሉ ተናግረዋል። የአሁኑ የልማት ስራ ታይቶ ጥቅሙ በሚያመዝንበት ሁኔታ ሊቀጥል ይችላልም ሲሉ ተደምጠዋል። ነገር ግን በሁሉም አካባቢ የማፍረስ ስራው ይከናወናል የሚለው መረጃ ትክክል አይደለም ሲሉ አስረግጠው ተናግረዋል። አሁን በሚለማው የኮሪደር ልማት አካባቢም መስተዳደሩ አቅም አንሶት ካሳና መሬት መስጠት የማይችልበት ሁኔታ ከተፈጠረ ነዋሪዎች እዛው ባሉበት ሊቀጥሉ ይችላሉ ብለዋል። ይህ በሌለበት ማፍረስ ግን ትክክል አይደለም ሲሉ ምክትል ከንቲባው ጨምረው ተናግረዋል። የከተማው አመራሮችና ከፍተኛ የመንግስት ባለስልጣናት ይህን ቢናገሩም የኮሪደር ልማቱ በበርካታ ስሞታዎች ታጅቦ ነው ትግበራው የቀጠለው። የአዲስ አበባ መልሶ ማልማት ስራዎችና ከተማ ነክ ልማቶች ታሪክ ነዋሪውን ያማከሉ አይደሉም ከሚለው በተጨማሪ ታሪካዊ የከተማውን እሴቶች አጥፍተዋል የሚል ወቀሳም መቅረቡ ሲደጋገም ይታያል። ይህ ያስቆጣቸው የሚመስሉት ጠቅላይ ሚኒስትር አብይ አህመድ በቅርቡ ከከተማ አስተዳደሩ አመራሮች ጋር በነበራቸው የውይይት መድረክ ጠንከር ያለ ቃላት ሲጠቀሙ ታይተዋል። ማንም የጠፈጠፈውን ጭቃ ታሪክ አትበሉ ሲሉ በከተማ መልሶ ማልማት ፕሮጀክቶች ወደመ የሚባለውን የከተማ ቅርስ ጉዳይ ጨርሶ እንደማይቀበሉት ገልጸዋል። በሌላ መረጃችን ደግሞ የፋይናንስ አገልግሎቶች በተወሰኑ አካባቢዎችና ዘርፎች መከማቸታቸው እንዳስደነገጠው ብሔራዊ ባንክ አስታውቋል። የኢትዮጵያ የፋይናንስ ዘርፍ አገልግሎቶች ውስን በሆኑ የከተማ አካባቢዎችና በተወሰኑ ዘርፎች ላይ ብቻ መከማቸታቸውን በጥናት ያገኙት ውጤት እንዳስደነገጣቸው የኢትዮጵያ ብሔራዊ ባንክ ኃላፊዎች አስታውቀዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንዳስረዱት የፋይናንስ ዘርፉ በውስን የቢዝነስ አይነትና በተወሰኑ አካባቢዎች ላይ በልዩ ትኩረት ተከማችቶ ይገኛል ብለዋል። አቶ ማሞ ግብርና ለኢትዮጵያ ኢኮኖሚ ጠቃሚ ዘርፍ መሆኑን፣ መንግስትም የግብርና ምርታማነት ማሳደግና አጀንዳው ማድረጉንና ብሔራዊ ባንክም ልዩ ትኩረት እንደሚሰጠው አስረድተዋል። በኢትዮጵያ በአነስተኛ ይዞታዎች ላይ የሚያርሱ አርሶ አደሮች በሰፋፊ የግል እርሻዎች ከሚሰሩት በበለጠ የግብርና ምርት ወደ ገበያ እንደሚያቀርቡ ቢታወቅም አቶ ማሞ እንደገለጹት ግን የአነስተኛ ይዞታ አርሶ አደሮች በቂ የሆነ የፋይናንስ አገልግሎት አያገኙም። የንግድ ባንኮችና አጠቃላይ የፋይናንስ አገልግሎት ሰጪዎች ስለሚሰጡት የቢዝነስ የትኩረት አቅጣጫ የገለጹት ገዢው በኢትዮጵያ መታወቅ ያለበት ነገር ቢኖር የሀገሪቱ ፋይናንስ በተወሰነ ዘርፍ ላይ ተከማችቶ ይገኛል ብለዋል። የፋይናንስ ዘርፉ በተወሰነ አካባቢ መከማቸቱ በእጅጉ የሚያስገርም ነው ሲሉም ጨምረው ተናግረዋል። በከተሞች በተወሰኑ የስራ መስኮች እንዲሁም በጥቂት ተበዳሪዎች ላይ የፋይናንስ ዘርፉ ትኩረት እንደሚያደርግ ከገለጹ በኋላ ብሔራዊ ባንክ በቅርቡ ጥናት አካሂዶ ዘርፉ ለምን በተወሰኑ አካባቢዎች ላይ ትኩረት እንዳደረገ ስናይ አስደንግጦናል ብለዋል። የፋይናንስ ተቋማቱ በበቂ ሁኔታ ትኩረት ያላገኙ ዘርፎች ላይ እንዲያተኩሩ መወትወት የብሔራዊ ባንክ ፍላጎት እንደሆነ፣ ነገር ግን ባንኮቹ አብዛኛውን ጊዜ ማስያዣ እንደሚፈልጉ አስረድተዋል። የፋይናንስ ቴክኖሎጂ አቅራቢዎች ግን በዚህ ላይ ትኩረት ሰጥተው የግብርናን ዘርፍ ማሳደግ እንደሚችሉ ለተለያዩ የፋይናንስ ቴክኖሎጂ ድርጅቶች ተወካዮች መልእክታቸውን አስተላልፈዋል። በብሔራዊ ባንክ በኩል ባንኮችና የማይክሮ ፋይናንስ ተቋማት ለግብርናው ዘርፍ ለማበደር እንዲበረታቱ የሚችሉትን ሁሉ እንዲያደርጉ፣ ባንኮችም የተወሰነ የብድር መጠናቸውን ለግብርና እንዲያቀርቡ የሕግ ማዕቀፍ ተዘጋጅቶ እንደነበር፣ ነገር ግን በበቂ ሁኔታ የፋይናንስ አቅርቦት አለመደረጉን አቶ ማሞ አብራርተዋል። ለግብርና ዘርፍ ስለሚቀርብ ብድር ስንናገር ሰዎች አሁንም የፋይናንስ ዘርፉ ለግብርናው በቂ መጠን ያለው ብድር እንደሚያቀርብ ይረሳሉ ሲሉ የተደመጡት አቶ ማሞ የኢትዮጵያ ንግድ ባንክ ከፍተኛውን የግል ብድር አቅርቦት ለግብርና ዘርፉ በተለይም ለማዳበሪያ አቅርቧል ሲሉ ተናግረዋል።